አሸባሪው የህወሓት ኃይሎች በከፈቱት ወረራ በደረሱባቸው አካባቢዎች ሁሉ የሚፈጽሙትን ግፍና አሰቃቂ ድርጊቶችን ተከትሎ የሽብር ቡድኑን ለመደምሰስ ከራስ በፊት ለህዝብና ለሀገር የቆሙት የጸጥታ አካላት በግንባር እየተፋለሙ ነው። እናም በወሎ ግንባር በተለያዩ አካባቢዎች በመከላከያ ሰራዊት በልዩ ኃይሉና በሚሊሻው ድባቅ የተመታው የአሸባሪው የህወሓት ኃይል በወረባቦና በባቲ መስመር ሰርጎ እንደሚገባ የተነገራቸው የፌዴራል ፖሊስ ፈጥኖ ደራሽ አባላት ከሌሎች የፖሊስ አደረጃጀት ጋር በመሆን በቦታው አቅንተው ወደ ፍልሚያ መግባታቸውን ምክትል አዛዡ ይናገራሉ።
በአማራ ልዩ ኃይል የከተማ የደሴ ከተማ ፖሊስ፣ ፌዴራል ፖሊስ፣ የአማራ አድማ ብተና ተደራጅተን ነው እንደ አዲስ አዋቅረን ነው ወደዚህ የገባ ነው። ይሄ ወደዚህ ከገባን ጊዜ ጀምሮ በ25 መስታወት ተራራ የሚባል አለ። በዚህ side ውጊያ አካሂደናል። ይሄ ውጊያ ቀድሞ የገባው የሀገር መከላከያ ሰራዊት ነው። እኛም መዘጋት ያለበት ቦታ እንድንዘጋ ተልዕኮ ተሰጥቶናል። ያን መስመር እንዲዘጋ አድርገናል። ከዛ ቀጥለን ሰቀላ ላይም እንደዛው በ26 እና በ27 ሰራዊታችን እጅ ለእጅ ተያይዞ ጁንታውን ለመደምሰስ ቁርጠኝነት ራበኝ ጠማኝ ሳይል ቀንና ሌሊት ዝናብ እየተፈራረቀበት ጠላት መክቶ ለመመለስ ችሏል።
ከዚያም በተሰለፉባቸው አውደ ውጊያዎች ታላቅ ጀብዱን በመፈጸም የአሸባሪው ኃይሎች ያቀዱትን እቅድ ህልም እንዲሆን በማድረግ አሳፍረው እስከ ወዲያኛው ሸኝተዋቸዋል።
በባቲ አቅጣጫ ወደ አፋር ለመውረድ ያቀደ ነበር። ያንን መስመር መዝጋት ስላለብን ከፖሊሱ፣ ከሚሊሻው፣ ከአድማ ብተናው፣ ከፌዴራል ፖሊስ አንድ ላይ ሆነን እዛ ቦታ እንዲዘጋ ነው ያደረግነው። እንዲዘጋ ስናደርግ የጠላት ኃይል በ29 በርካታ የጠላት ኃይል ነው የተረፈረፈው። በርካታ ኪሳራ ነው የደረሰበት። በዚህ ውጊያ ላይ ፌዴራል ፖሊስ፣ የአማራ አድማ ብተና፣ የልዩ ኃይል፣ መደበኛ ፖሊስ፣ ሚሊሻ ቀላል ሚና አይደለም የተጫወተው።
በወገን የፈጥኖ ደራሽ ፖሊስ አባላት ላይ ምንም አይነት ጉዳት ሳይደርስ ድል ተፈጽሟል የሚሉት ሌላኛው ውጊያውን የመሩት የሻለቃ አዛዥ፣ በዚሁ ውጊያም የአሸባሪው የህወሓት ኃይል አዋጊዎች ሳይቀሩ ተደምስሰው ቡድኑ ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበታል ብለዋል።
ሰው ኃይል ምንም ሳይጎዳብኝ እንከን ሳይደርስብን ነው ይህን ጀብድ የሰራ ነው። አዋጊውንም ማንነቱ ባይታወቅም መሪውና አዋጊው ፊት ለፊት ሲሮጥ እሱን ነው ቅድሚያ ያስቀረ ነው። ይህን ስናደርግ የእነሱ ከባድ መሳሪያ ይዘው እኛ በብሬን አንገት አስደፍተን ነው እንዳይጠምዱ ድሽካቸውን ሽባ አድርገን ነው በብሬንና በስናይፈር እጥፍ ነው የመለስንላቸው። አብዛኛው በጣም ትልቅ ኪሳራ ነው የደረሰበት። ግራ ሲጋባቸው ነው ወደ ኋላ የተመለሱት አመራሩ ሲመታ። አሁን የጁንታ አቅጣጫ አብዛኛን ትኩረት አድርገን ስናየው አገር ለመግዛት ሳይሆን ንብረት ለመሰብሰብ ነው፣ ዘረፋ ነው፣ አሸባሪነት መፍጠር ነው ትኩረታቸው፣ ትሽራቸው አጠቃላይ ይሄ ነው። ማህበረሰብን የሚፈልግ ሰው ማህበረሰብን አይነካም። አዝመራን የሚጨፈጭፍ፣ የሰው እንስሳ አርዶ የሚበላ፣ ሴትን የሚደፍር ምን ይባላል ይሄ? ይሄ አንገቱን ማስደፋት አለብን የሚል የሁሉም ሰራዊት አቋም ነው የሆነው። በቁርጠኝነት ነው የገባ።
ለህዝብና ለሀገር ሲባል የማንከፍለው መስዋዕትነት የለም ያሉት በፌዴራል ፖሊስ ኮሚሽን የሰሜን ፈጥኖ ደራሽ ፖሊስ ምክትል አዛዥ፣ የፈጥኖ ደራሽ ፖሊስ አባላቱ ግዳጃቸውን በቁርጠኝነት ስለመቀጠላቸውም ገልጸዋል።
ዛሬም ነገም በቁርጠኝነት ለሀገራችን ደግሞ የማንሆነው የለም። ብንሞትም ብንቆስልም ለሀገራችን ነው። ትርጉም ያለው መስዋዕትነት ነው መስዋዕትነታችን። በዚህ ደግሞ ህዝባችን ከጎናችን እስካለ ድረስ የመጣውን ጁንታ አሳፍሮ የመመለስ ዛሬም ነገም ይቀጥላል። ጁንታ እየተማረከ ነው፣ እየሞተ ነው፣ እየገደልን ነው።
ሰርጎ በገባባቸው አካባቢዎች ሁሉ ንጹሐንን መግደልና ሀብት ንብረትን መዝረፍ እንዲሁም ማውደም መገለጫው ያደረገው የአሸባሪው የህወሓት ኃይልን የኢትዮጵያ የቁርጥ ቀን ልጆች የረገጣቸውን ቦታዎች መቀበሪያው አድርገው ላይመለስ የመሸኘት ጀብዱ መፈጸማቸውን ቀጥለዋል። ለኢቲቪ ይመራደም ከወሎ ግንባር።